ምንም አይነት እንቅስቃሴ የለም። ከጠዋት ጀምሮ እስካሁን ድረስ የንግድ ሱቆች ምናምን ዝግ ናቸው። መኪናም ተሽከርካሪ የለም። ያው ከንጉሱ እስከ ንጉሱ ውድቀት ድረስ ጉራጌ ራስ ገዝ አስተዳደር ነበረ። ያው ሀገር የሚያውቀው ነገር ነው ይሄንን እና ከንጉሱ ውድቀት በኋላም በደርግ ጊዜ የቀጠለ ነገር ነው የጉራጌ ክፍለ ሀገር ማለት ነው። ነገር ግን የህወሓት መራሽ ኢህአዴግ በመጣ ሰዓት እንደ ደቡብ ልጨፍልቃችሁ ሲባል ስብሰባውን እንደወጣውም የጉራጌ ሽማግሌ እንደነበረ ይታወቃል። ያም ሆኖ እንደ በጉልበት አጽድቆት እስካሁን ድረስ በደቡብ ክልል ስር ተረግጠን ቆይተን ነበር። እስካሁን ድረስ ግን ጥያቄውን አላቆምንም ነበረ። ማለትም ጥያቄው ያው አፈናዎች ቢኖሩ ጥያቄው ቢያንስ 30 ዓመት ሆኖት ነበር። በተለይ ደግሞ የኛውን 3 ዓመት በጣም ተጠናክሮ እየተጠየቀ ነበረ። አካባቢውም ወጣት ህብረተሰቡ፣ ሁሉም አሮጌቱም እናቱም አመራሩም በአንድ ድምጽ በኩል እንትን እየጠየቀው የነበረው ጥያቄ ነው እና የዛሬ 3 ዓመት የዞኑ ምክር ቤት አጽድቆ ልኮት ነበር ለክልል ማለት ነው። ክልሉ ደግሞ ያንን የጸደቀበትን ወረቀት ተቀብሎ ቆሻሻ ቅርጫት ውስጥ ነው የጣለው። ያንንም አይቶ ከአንድ ዓመት በኋላ ለፌዴሬሽን ምክር ቤት አቤቱታ አቅርቦ ነበረ። የፌዴሬሽን ምክር ቤትም እንደዛው ቅርጫት ውስጥ ነው የጣለው። ነገር ግን አሁን ላይ ልክ ለእነሱ በሚመቻቸው ሰዓት በዚህ ራሳቸው ባቀዱት ጉራጌን በቃ normally ከምድር ማጥፋት ብለው በሶስትና በአራት ዞን ከፍለህ ማንነቱን በታትነህ ጉራጌ ማለት ስም አይደለም። ጉራጌ ቢያንስ ራሱን ማስተዳደር የሚችል የአንድ ብቻ የሆነ የትልቅ ነገር ስም ነው። ያ የማህበረሰብን ስም ለማጥፋት የተሰራውን ሴራ ክላስተር በሚል አመጡት። ስለዚህ እኛ ደግሞ እንደ ማህበረሰብ ይህንን ክላስተር አንቀበልም። ከዚህ በኋላ እስከ ዛሬ ድረስ ሁሉም ነገር ደርሶብናል፣ እስከ ህይወት መስዋዕትነት ማለት ነው። ብዙ ሰዎች ተገለውብናል በዚህ ጉዳይ እንደነ አባቱ ባሱ ጋር ምናምን የሚባሉ ትልልቅ አባቶችን አጥተንበታል። በዚህ ያክል ደረጃ የተራገበን ጉዳይ ዛሬ ላይ የጉራጌ አመራር ይዞ መጥቶ የጉራጌ ተወላጅ ስለሆኑ ጉራጌ ስለመረጣቸው ወይ ደግሞ በየሆኑ መሰረተ ልማቶች ስለሚወዳቸው በነዛ ሰዎች ጫና አድርጎ ለማስፈጸም እየተሞከረ ያለበት ሁኔታ ነው ያለው። ያ ነገር አልሆን ብሏቸው ነበረ ከዚህ በፊት ቢያንስ ከ2 ሳምንት ምናምን በፊት ማለት ነው። እና ወጣቱም ማህበረሰቡም አመራሩም በጣም ጫና አረገ። አንቀበልም ክላስተር የሚለውን ነገር ብሎ ከዛም የዛሬ ሳምንት አካባቢ ከተማው ላይ ምን እንደተከሰተ በማይታወቅ ፍጥነት ወደ 10 ባስ የመከላከያ ሰራዊት አባላት አምጥተው አፈሰሱብን ከተማው ላይ ማለት ነው። እና ከተማይቱ በቃ እኔ ምን ልበል የሆነ ጦር አውድማ ነበር የመሰለ የምትመስለው እስካሁን ድረስ። እንደዛ ሆኖ በደንብ ብዙ ተደረገ። ነገር ግን የአካባቢው ማህበረሰብ እንደዛም ሆኖ ጥያቄውን መቀበል አልፈለገም። አመራሩም ስብሰባ እየገባ በዛው ወታደር እየተዛተበትም normal ሀሳብ ሊቀይርላቸው አልቻለም። ከዚህ የዚህኛው ሳምንት ቅዳሜ ዕለት የጆካ ሽማግሌዎች ስብሰባ ነበራቸው። በጉራጌ ባህል እንትን አለ፣ መንግስት ከወጣት ጋር ምናምን ቅራኔ ውስጥ ሲገባ አባቶች ተራት ምናምን የሚሉት ነገር አለ፣ እርቅ እንደማውረድ ማለት ነው። እና ያንን ሊያከናውኑ አባቶች በራሳቸው ተጠራርተው መንግስት አይደለም ይሄ መንግስት አፍሪካ ነጻ ባልወጣች ሰዓት የተሰራ መሬት ነው። በ1953 አካባቢ ማለት ነው። የጉራጌ መንግስት ስራ ድርጅት የሰራው ጎራል የሚባል ግቢ አለ ወልቂጤ ከተማ ላይ። እዛ ግቢ ላይ እንደሚሰበሰቡ ማንም ያውቃል። ይሄ ምን መንገድ ላይ የሚያልፍ ሰው ብትጠይቅ በደንብ ያውቃል። የጎራል ግቢ ነው አባቶች ናቸው የሚሰበሰቡበት የሚለውን ነገር ማለት ነው። እንደዛው ነው ባለበት ቅዳሜ ዕለት ሊሰበሰቡ መጡ። የየአካባቢው የጆካ ሽማግሌዎች ተደዋውለው፣ ነገር ግን የጆካ የሀገር ሽማግሌዎችን እንደ ሕፃን ልጅ የጸሐፊውን ቪዲዮ ከፈለክ እልክልሃለሁ።
ሸጋ።
ልዩ ሃይማኖት ወደዛ
አሜን። ስልጣን በጎይታ የተቀበሉ ይረዳ።
አሜን።
ትልም በሐንቲ የሽርክ አሌም።
አሜን።
ይሽርክ ከላዮ።
አሜን።
ግን ሰላም መንግስት የመት ያነሀ መደር ተጫና ያገንባኝ የዥ አና ያለ በሐንቂሳ ዲንዳማ እንዴት ማማ ዘበን።
አሜን። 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 አሜን።
በመንግስትም ደረጃ ያነሁ ይተሁና ያባሁን የዘብ አባ ነዳ የበር የኳንጀራ ቀሪአሉ የኳንጀራ አሪአሉ በሃንጨታ እንማታ ገንብየ ማንኮታ የድም
አሜን።
አሜን።
ወጣታ የጫየ ባሪክ ዋርንግባ ወህያ የብዝ ሙጭታ ያፈርድን ጉራጌ ዘበን በስመና ሆን ሰላም ሸሆን ተራ አትቁጥን
አሜን። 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 አሜን።
እሱንም እልክልሃለሁ ከፈለክ ቴሌግራም ላይ። እንደ ህፃን ልጅ ስከርባቸውን ይዘው እንትን ብለው ምናምን በደንብ ትልልቅ አባቶች ናቸው። በነገር ላይ ብታያቸው አይደለም ስከርብ ይዘህ አመናጭቀህ ልታስወጣ ልትናገር የሆነ የሚያስፈራህ ነገር አይነት ብቻ የሆነ ከኢትዮጵያዊነት ስብዕና የወደቀ የወጣ ያፈነገጠ ነገር ማለት ነው። በዛን አክል ልክ ወታደር እንደዛ አመነጫጭቆ አስወጣቸው። ወጣቱ እስከዛ ሰዓት ድረስ በእነሱ እጅ ስር ነበር። ምክንያቱም በቃ የጉራጌ ወጣት ከሀገር ሽማግሌ ከጆካ ሽማግሌ የወረደን ትዕዛዝ ካልተቀበለም ይመጣበትን ያውቃል። ምክንያቱም እነሱም እስከ መራገም ደረጃ ይደርሳሉ ምናምን፣ ብቻ ወጣቱም አክባሪያቸው ነው፣ እነሱም ተፈሪ ናቸው እንደ አካባቢው ማህበረሰብ። ነገር ግን ከዛች ከቅዳሜ ዕለት በኋላ ሁሉም ኃይል ከነሱ እንትን አፈንግጦ ወጥቷል። ምክንያቱም በቃ ከነሱ በላይ ማንም እስኪነካ ድረስ የምንጠብቀው ነገር የለም። እስከ ዛሬ ድረስ በቃ በብዙ እንዲቻልና በብዙ ሸክም ውስጥ እንዲቆይ ያደረጉት እነሱ ነበሩ ጉዳዩ። ግን እነሱም በዛ ያክል ካመነጫጭቆ እንደ ሕፃን ልጅ ተፍቶ ገፍትሮ አይመለከታችሁም ስለዚህ ግቢ ብሎ ከተባረሩ በኋላ ምንም ነገር ሊመጣብን እንደማይችል እርግጠኛ ነን። እኔ እንደ ግል ሊመጣብኝ ቢችል ሞት ነው። አንዱም ወንድሜ እንደ ግል ሊመጣበት ቢችል ሞት ነው። እንደ ማህበረሰብ ግን ሊጨርሱ ናቸው። መቼ ነው ለሶስትና ለአራት ሚሊዮን ህዝብ የተሰጠ ክልል 12 እና 13 ሚሊዮን በላይ ለሆነ ህዝብ መከልከል ማለት እኔ እንጃ፣ እኔ በምንም አይነት እንደ እውነቱ ስነግርህ ማለት ነው። እኛ አሁን ላይ እየጠየቅን ያለ ነው መንግስት ህገ መንግስት ያክብር የሚለውን ይታይ። መንግስት ነበረ ህዝብ ህገ መንግስት ያክብር ማለት የነበረበት በዚህ ሰዓት። ነገር ግን በተቃራኒው እኛ መንግስት ህገ መንግስት ያክብር እያልን እሱ እንደ ሰፈር ወንበዴ ወጠጤ ወታደር ቤት ለቤት እየተላከ እየተመታን ያለንበት ሁኔታ ነው ያለው። ይሄ ፌስቡክ ላይ ምናምን ምናምን የሚጽፍ ሰው ነገሩ ላይ challenge የሚያደርግ ሰዎች ምናምን normally የተወሰኑት አሁን ከወልቂጤ ወጥተዋል። በቃ በጣም ጫናው በዝቶ ማለት ነው። የሀገር ሽማግሌዎቹ ቅዳሜ ዕለት እንደዛ አድርገዋቸው ማህበራዊ ሚዲያ ላይ በጣም ሰራጨባቸው ቪዲዮዎቹ ምናምን እጃችን ላይ ስለነበሩ ማለት ነው። እና እሁድ ዕለት ለሰኞ ስብሰባ ነው አሏቸው መንግስት ማለት ነው። እና ሽማግሌዎቹ አንመጣም አሉ። አንመጣም ሲሏቸው በስልክ እሁድ ዕለት ማታ የዚህ ጸሐፊው ያልኩ ሰውዬ ማለት ነው እሳቸው ቤት ይሄዳል እና በወታደር መሳሪያ ተቀባብሎ ተደቅኖባቸው ሁሉም ጋር ደውሉ ተባሉ። ሁሉም ጋር ደውለው እሳቸው እንዲመጡ ትእዛዝ ሰጡ። እሳቸው ናቸው ማዘዝ የሚችሉት ከእንትኑ ቀጥለው ማለት ነው፣ ከዋና ከሰብሳቢው። ሰብሳቢው ደግሞ የርስቱ አባት ናቸው። ርስቱ ታውቀዋለህ መሰለኝ፣ የደቡብ ክልል ርዕሰ መስተዳድሩ ማለት ነው። እና እሳቸው የባለፈው የቅዳሜውንም ስብሰባ አልመጣም ብለው ቀርተው ሸንጎ ለምን እንዳልመጡ ሊያይ እቅድ በያዘበት ሁኔታ እሳቸው መልሰው ለሰኞ ስብሰባ ጠሩ። ምን ያክል የሆነ መንግስት የሽማግሌዎች እጁን እያስገባ እንደሆነ እንድታውቀው ነው። እና እነዚህ ናቸው መጥራት የሚችሉት እሳቸው ጋር መሳሪያ ተደቅኖ እንዲደውሉ ተደረገ። ሰኞ ጠዋት ላይ መጥቶ ወልቂጤ እስከ ቀን 8 ሰዓት ድረስ ምሳ ሳይበሉ ቆይተዋል ሽማግሌዎች ወልቂጤ ስብሰባ አዳራሽ ገብተው። ነገር ግን ስብሰባውን ረግጠው ነው የወጡት። ምክንያቱም እኛ ገድላችሁ ጨርሱን እንጂ ክላስተር ተቀብለናችሁ አንወጣም ብለዋቸው ማለት ነው። ነገር ግን እነሱ እንዲወጡ የዞኑ መንግስት ኮሚኒኬሽን ቢሮ የፖሰተው የጉራጌ ሀገር ሽማግሌዎች ጋር በክላስተሩ ተስማምተን ይቺ አሁን ላይ ያለችው ሁኔታ እስክትበርድ ድረስ በክላስተር ቆይተን ከዛ በኋላ ጥያቄው ሊቀጥል ምናምን የሚል የፖለቲካ ማባበያ ነገር ማራመድ ጀመረ። ያ ሲታይ እንዲሁም ዛሬ ሮብ ነው አይደል?
ዛሬ ማክሰኞ ነው።
ማክሰኞ ለሐሙስ እንትን ተጠርቷል፣ ምክር ቤት ተጠርቷል የሚል መረጃም ወጣ። ለሮብ ደግሞ ቅድመ ስብሰባ የሚል ነገር አለ ተብሏል። እና ያ ቅድመ ስብሰባ ከመካሄዱ በፊት አመራሮችም ላይ የትኛውም ጫና ከመደረጉ በፊት ቢያንስ መንግስት በዚህችኛዋ ማስጠንቀቂያ እንዲታለፍ ማለት ነው። ለዛ ተብሎ ይሄኛው ህብረተሰቡ እንደ ማህበረሰብ ይሄንን አድማ አውጇል። በቃ ምክንያቱም ከዚህ የሚበልጥብን ነገር የለም። እስከ ዛሬ ያጣነው የመልማት የመልካም አስተዳደር መብታችን ይበቃናል። እስከ ዛሬ ድረስ ያጣነው ማለት ነው። እንደ ጉራጌ ማህበረሰብ ያለንበትን ውድቀት እኛ ነን የምናውቀው፣ ያው ቀርቦ የሚያይልን ስለሌለ ማለት ነው። ጉራጌ ሄዶ ባለማው እንደ ክልል አቀፍ ከሰማ ብዙ ጊዜ ከደቡብ ክልል ተሸላሚ ጉራጌ ዞን ነው። ብዙ ጊዜ ሳይሆን ሁሌ እንደውም ማለት ይችላል ከፍተኛ ገቢ በመሰብሰብ ዝቅተኛ ልማት ያለበት አካባቢ ግን ብታይ ጉራጌ ዞን ነው። በዚህን ያክል ልክ ግብር እየሰበሰብክ ሀገር እያቀናህ እያስገባህ እንዴት ነው መሰረተ ልማት ሊሟላልህ የማይችለው? ምክንያቱም በቃ ከላይ ያለውን chain ለራሱ አካባቢ የሚያደላ ነው፣ ከታችም ያለው አካባቢ ለራሱ እንትን የሚያደላ ነው። ስለዚህ ለእኛ የሚቆምልን የለም። ስለዚህ ራሳችንን ለራሳችን ማስተዳደር እንፈልጋለን። ምክንያቱም እኛ እስከ ዛሬ ድረስ የደረሰብን ይበቃል። ይህ አባቶች ጥያቄ ነው። እነሱ ለእኛ አውርሰውናል። እኛም ወይ እንሞታለን ወይ ለልጆቻችን አውርሰን እንቀጥላለን። የዛሬው ማህበረሰቡ ነው እንዳጠቃላይ ጠራው እንደ ማህበረሰብ ነው። በቃ ሁሉም ጋር ስለሆነ ጥያቄው ያለው በቃ ማህበረሰቡ ሁሉም የትኛውም ሰው ጋር የሆነ ደቡብ ላይ ራሱ ብታጣራ ሁሉም ጋር ያለው ስሜት ነው። በጣም aggressive ሆኗል ማህበረሰቡ። የሆነ ይሄ ሽማግሌዎች ምናምን ስለተያዘ እንጂ ወጥቶ ሁላ የሆነ ይሄ እርምጃ ምናምን ምናምን ነገር አለ አይደል? እንደዛ ድረስ የሆነ ማህበረሰቡ እያሰበ ነበር። ግን ያለው ኃይል ብዙ ስለሆነ ወጥተን መስዋዕት ነው እንጂ የምንሆነው የምናተርፈው ነገር ሊኖር አይችልም ምናምን በሚል የአባቶች ምክር ሁሉም ወደ ቤት ገብቷል እንጂ እንደዛ ብዙ ነበረ የሚያስፈራ እንትን ነበረ ሁኔታዎች ነበር የነበሩት። እድሜ ለሀገር ሽማግሌዎች አድርገው ወጥቷል እስካሁን ያለው።
እስኪ አሁን እንግዲህ እኔ እናንተ እየተነጋገርን ያለ 9 ሰዓት ላይ ነው በኢትዮጵያ ሰዓት አቆጣጠርና ከጠዋት 12 ሰዓት እስከ አሁኑ 9 ሰዓት ድረስ እንደው ወልቂጤ አንተ ያለበት አካባቢ የነበረውን ድባብ በአጠቃላይ ለሚያደምጡን ለሚከታተሉን አድርስልኝ እስኪ።
እንደ አጠቃላይ ያለው አካባቢው ላይ ያው ምንም አይነት እንቅስቃሴ የለም። በእግር normal የሚተላለፍ የተወሰነ አካል ነው ያለው። ሌላው ሙሉ ሰራዊት ነው ያለው፣ የደቡብ ልዩ ኃይልና የመከላከያ ሰራዊት ማለት ነው እንጂ ሌላ ምንም አይነት እንቅስቃሴ የለም። የንግድ ሱቆች ተዘግተዋል። የትራንስፖርት ሰጪዎች የሉም። ከሕክምና ሰጪና ከአምቡላንስ በስተቀር ምንም አይነት ግልጋሎት የሚሰጡ ተቋማት ክፍት አይደሉም በሰዓት። እንግዲህ እኔ እስካሁን ድረስ ያው ቤት ውስጥ ነው ያለሁት። ከቤትም አልወጣንም። የተወሰነ ከጠዋቱ ሰዓት ጀምሮ ማለት ነው። የለም እስካሁን ሰዓት ድረስ ቤት ውስጥ ነን። እኔም ግቢ ሁኜ ነው ማወራ። ከቤት መውጣት ሁኔታዎች ጥሩ ስላልሆኑ ድንገት የሚፈጠረውም ስለማይታወቅ ቤት ነው እየዋለን ያለነው።
ልዩ ኃይሎች ምናምን ሲመጡ ማለት ነው። ልዩ ኃይል ምናምን ወደዛ ከመጡ
ዛሬ ከነጋ ምንም አይነት ተኩስ የለም፣ አልሰማሁም።
ወልቂጤና ጉራጌ ክልል ዞን ውስጥ ያሉ ሰዎች እንግዲህ እንዳልከው በአድማ ውስጥ ናቸው። ከዚያ ውጭ ያለው ጉራጌስ እንቅስቃሴው በምን ሁኔታ ላይ ነው? ስለዚህ ያላችሁ መረጃ ካለ።
ያው እንደ አጠቃላይ ይሄ ጥያቄው እንደ ማህበረሰብ እንደመሆኑ ሁሉም ጋር ስሜቱ ያለ ነገር ነው። አዲስ አበባ በኩልም ያሉት እስከ ጠቅላይ ሚኒስትር ጽሕፈት ቤት ድረስ ከዚህ በፊት ከአንድም ሁለት ሶስት ፊርማ ተሰባስቦ ተልኳል። እስከ ፌዴሬሽን ምክር ቤት ድረስ ፊርማ ተሰባስቦ ተልኳል። በሁለቱም በኩል ምንም አይነት ምላሽ አልተሰጠም። እንዲሁም ከሁለት ቀን በፊት ከአንድ ቀን ወይ ከሁለት ቀን በፊት ደግሞ የጉራጌ አመራር የሆኑት በጠቅላላ ስብሰባ አካሂደዋል እና በምንም አይነት ክላስተር ሊቀበሉ እንደማይችሉ አዲስ አበባ ውስጥ ያሉ ነው ብነግርህ፣ ይሄንን አዲስ አበባ ውስጥ ያሉ የጉራጌ ብሔረሰብ ተወላጅ የሆኑ አመራሮች፣ ባለስልጣኖች ማለት ነው እስከ ወረዳ እስከ ቀበሌ ድረስ ያሉት ተሰብስበው ነበር። ሊቀበሉ እንደማይችሉ ከነስማቸው ከነፊርማቸው ፈርመው ገቢ አድርገዋል። ይሄንንም ነገር እስካሁን ድረስ ሁለተኛ ቀኑ ምናምን ነው፣ ምንም አይነት መልስ የለም። ያው በዚህ 2 ቀን ይመለሳል ብዬ አላስብም። ምክንያቱም እስከ ዛሬ 2 ዓመትና 1 ዓመት የሚያስገቡት ፊርማ እስካሁን ድረስ ምንም አይነት መልስ አላገኘም። ለዛ ስለሆነ እኛ ተንቀሳቅሰን ብዙ ሀገራት ያለማ ማህበረሰብ ነው ያለን። ይህ ማህበረሰብ አብሮ መኖርን እንጂ ተገፋፍቶ መኖርን እንደማያውቅ ሁሉም ያውቃል። ስለዚህ እኛ በፍቅር መኖርን ነው የምንፈልገው፣ ግን የመልማት መብታችን ይከበር ነው የምንለው። ምክንያቱም እኛም ኢትዮጵያዊ ነን፣ እኛም ዜጋ ነን። ከውጭ የመጣን ወይ ደግሞ የሆነ ልመና አይደለም የተያዝነው። ህገ መንግስታዊ መብታችን ይከበር። የማይሆን ከሆነ የሀገሪቷ ህገ መንግስት ይካሄድና የተደራጀው ሁሉ ይፍረስ። አለበዛ እኛም እንደሌላው መብታችን መከበር አለበት የሚል ጥያቄ ነው ያለን።
በጣም ደስ ይላል። እንግዲህ የሰጠኝ ነገር ጥሩ ነው። እንዲያው ይህ አድማ እስከ ምን ያህል ቀን ሊቆይ እንደሚችል በእናንተ በኩል የታሰበ ነገር ካለ እሱን ነግረኸኝ፣ ያንተም ኃላፊነት በአካባቢው ምን እንደሆነ አሳውቀኸኝ መሰናበት እንችላለን።
እሺ፣ ይሄ አድማ ሊቆይ የሚችለው ያው ዛሬም ብቻ ነው የሚቆየው። እኔ normal ማህበረሰብ ነኝ፣ እንዲሁም ወጣት ነኝ። እንደ ማህበረሰብና እንደ ወጣት ከአባቶች የተቀበልኩት ኃላፊነት አለ። ያም የማህበረሰቤ በየትኛውም በተገኘው መድረክ ባገኘሁት አጋጣሚ ለማህበረሰቤ ድምፅ እንደሆን አባቶች ያስረከቡኝ አደራ እስከሆነ ድረስ በየትኛውም አጋጣሚና ሁኔታ ድምፄን ላሰማ የምችል አንድ ወጣት ብቻ ነኝ እንጂ በየትኛውም አደረጃጀት እና በመጨረሻም ልል የምፈልገው በተቻለ አቅም መላው ኢትዮጵያዊ ሀገር ውስጥም ከሀገር ውጭም ያለው የትኛውም ማህበረሰብ የጠየቅነው ጥያቄ ህገ መንግስታዊ ነው፣ የመልማት ጥያቄ ነው።
በጣም ደስ
ስለዚህ ሁሉም ማህበረሰብ እውነት ለጉራጌ ማህበረሰብ ቀና አመለካከት ያለው ከሆነ ድምፅ እንዲሆነንና አብሮን ከጎናችን እንዲቆም የጀመርነውንም challenge እንዲቀላቀለን በአክብሮት እጠይቃለሁ። ያሉትም አመራሮች በዛቻ ወይ ሞትን ወይ ከስልጣን መነሳት ወንበር ፍራቻም ብለው ህዝቡን ለድጋሚ ባርነት እንዳይሸጡት እማጸናለሁ እንጂ ሌላ ምንም ማለት አልችልም።